አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀለማዊቱ ቻናል ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ውዶቼ በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ እወዳችኋለሁ። ውድ ተመልካቾቼ ለቤቴ ወይም ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። ውዶቼ በሌላ ቪዲዮ ዛሬም መጥቻለሁ ማለት ነው። ይዤላችሁ የመጣሁት እንግዲህ እንደተለመደው በስደተኞች ወይም ሳውዲ አረቢያ ላይ ስለሚሰቃዩት እህት ወንድሞቼ እንዲሁም ህጻናቶች ድምጽ ለመሆን ነው የመጣሁት። አውቃለሁ ሰልችቶናል፣ ይህን ለመስማት ሰልችቶናል። ግን ቢሰለቸንም ድምጽ ከመሆን ወደኋላ አንልም ማለት ነው። ምክንያቱም የመጣ አዲስ ነገር ምንም ነገር ስለሌለ ማለት ነው። እህቶቼ ወይም ደግሞ ወንድሞቼ ህጻናቶች እስር ቤት ላይ እየተሰቃዩ ነው ያሉት። ከሁሉ በማስቀደም ግን ያው ስለኛ ወይም ስለ ስደተኞች እየጮኸልን በቲክቶክ እንዲሁም በዩቱብ እየጮኸልን የነበረው ወንድማችን ጀማል እንግዲህ ዛሬ ተይዘዋል ማለት ነው። በጣም ነው ያዘንኩት እውነት ለመናገር ማለት ነው። እንደዚህ አይነት ወንድም ያስፈልገን ነበረ። እስከ ትላንትናዋ ቀን ድረስ እየጮኸልን ነበረ። ስለኛ ዝም አላለም ነበረ። የአላህ ነገር ሆኖ የአላህ ቀድር ሆኖ እሱም ተይዞ እስር ቤት ላይ ገብቷል ማለት ነው። ግን ዛሬ እንዳየሁት ከሆነ ብዙዎቻችሁ ስለሱ ቪዲዮ ሰርታችኋል። የእሱ ፎቶ ያለጠፈ ማንም የለም። ቲክቶክም ቢታይ ፌስቡክም ቢታይ ማለት ነው፣ ወይም ደግሞ ዩቲዩብ ግን ነገ እረሳዋለን። አያችሁ፣ እስር ቤት ላይ ገባ እንጂ አገር አልተሳፈረም። ዛሬ ጮህን፣ ለጊዜው ጮህን ቪዲዮ ሰርተናል። ነገ ግን እንረሳዋለን ማለት ነው። እንደዛ አይደለም መሆን ያለበት ማለት ነው። በአሁን ሰዓት እጅግ በጣም እየተቀዛቀዘ ሰው ዝም እያለ ነው፣ እየተሰለቻቸ ነው ያለው። አይደለም መሰለቻቸት አይደለም እኛ ያለብን ማለት ነው፣ ድምጽ መሆን ነው። ህጻናቶች እጅግ በጣም እየተጎዱ ነው ያሉት በሙቀት፣ እህቶቻችን ልክ እንደዛ ማለት ነው። እቃ እንኳ ቦታ አለው። እንደ እቃ እንደዛ እግር ከእግራቸው እንደዛ እየተጋጨ ጭንቅላት ለጭንቅላታቸው እንደዛ ተራርሰው ትራሴ የመሰለ እንደዛ ተኝተው በእግራቸው ላይ ህጻናትን አስተኝተው በካርቶን ወይም ደግሞ በምግብ መብያ ፕላስቲክ ሳህን እያራገቡ ሙቀት ከመሆኑ የተነሳ ማለት ነው። ወንድሞቻችንም ልክ እንደዛ ማለት ነው እየታመሙ ነው ያሉት እስር ቤት ላይ እና እባካችሁ ዝም አትበሉ፣ ድምፅ አሰሙ። በዛ ላይ አሁን አመት በዓሉ በተመለከተ በረራ ቆሟል። ከዚህ በኋላ ምን እንደሚከሰት አስባችሁታል? እና ዝም አትበሉ፣ ድምጻችሁ አሰሙ። እህት ወንድሞቻችን አገራችን እስከሚገቡልን ድረስ ዝም ማለት የለብንም። እውነት ለመናገር እጅግ በጣም ነው የሚረብሸው የእነሱ ድምጽ መስማት ማለት ነው። ቴሌግራም፣ ዋትሳፕ የሌለው በአሁን ሰዓት ይሄ ሁለቱን የማይጠቀም ሰው ማንም የለም እና የእነሱን ድምጽ ስትሰሙ በጣም ነው የሚረብሸው። እንቅልፍ አይወስዳችሁም። ወላሂ ነው የምላችሁ። ህጻናቶቹ ሲያለቅሱ፣ እህቶቻችን ተቸገርን፣ ተጠማን፣ ተራብን ሲሉ በጣም ነው አእምሮ የሚረብሸው ማለት ነው። እና እባካችሁ ለሁሉም ነገር ለደስታ ጊዜ አለው። ሌላ ሌላ ነገር ከምንሰራ እስኪ ስለ ወንድሞቻችን እና ስለ እህቶቻችን እንዲሁም ስለ ህጻናቶች እንጩህላቸው። ዝም አንበል። ምንም አዲስ ነገር የተገኘ ነገር የለም። እባካችሁ መጡ የተባለው ሉካን ቡድን ተብሏል። እንግዲህ ህዝባቸው ጨርሰው ሳያወጡ ዛሬ ተሳፍረዋል። ከዚህ በኋላ ምን ይጠብቀናል? ምንድን ነው የሚጠብቀን ብሎ ማሰብ ነው። አስባችሁታል? እነሱ ራሱ እያሉ ምንም አይነት ክብር አልነበረም። እነሱ ደግሞ ከተሳፈሩ በኋላ ምን እንደሚከሰትብን መገመት አያቅትም። እና ዝም አትበሉ፣ ለወገኖቻችሁ ጩሁ። ምንም አዲስ ነገር የተቀየረ ነገር የለም። ሴት እህቶቻችን እየተደፈርን ነው እያሉ ነው ያሉት። ህጻናቶች እየሞቱብን ነው ያሉት እያሉ ነው ያሉት። እረ በዛ ላይም ደግሞ የተያዙ እህቶች የት እንዳሉ ራሱ የማይታወቅ ብዙ እህቶች አሉ። እና እባካችሁ ዝም አትበሉ። እኔ በወሬታ ብቻ አንድ ጊዜ ሆይ ብለን እንጮኋለን። ከዛ በማግስቱ ደግሞ የለንም፣ በቃ እንረሳዋለን። ልክ ሰላማዊ እንደሆነና ሰላም እንደተፈጠረ ማለት ነው። ግን አይደለም። ሰላም የሚባል ነገር ምንም ነገር የለም። አውቃለሁ ይህን ቪዲዮ ተሰርቶ ምንም አይነት እይታ እንደማይኖረው አውቃለሁ።
ግን አይደለም ለእይታ አይደለም መሮጥ ያለብን ማለት ነው። እኔ ይህን ቪዲዮ ሰርቼ 10 ሰው ቢያየው ትልቅ ነገር ነው። እኔ ጥቅም አይደለም የምፈልገው ማለት ነው። የወገኖቼን ድምፅ ለመሆን ነው የምፈልገው። ወገኖቻችንን ከስቃይ እንዲወጡልን ማለት ነው። እና እባካችሁ ዝም አትበሉ። ባገኛችሁት አጋጣሚ ፍትህ ጠይቁ፣ ጩሁ። እና ሪያድ የምትኖሩ እባካችሁ ሪያድ እስር ቤት ላይ ያሉ እህት ወንድሞቻችን እየተሰቃዩ ነው። በይበልጥ ሪያድ እስር ቤት ላይ ያሉት ማለት ነው። ህፃናቶች እየተሰቃዩ ያሉት ሪያድ እስር ቤት ነው። እና እባካችሁ ሪያድ አካባቢ ያላችሁ ማለት ነው ምንም አይከፈልበትም። እውነት ዛሬ 10 ብር ወይም 20 ብር ወይም 100 ብር ብታወጣ ብታወጪ ምንም የምንትን የሚጎልብን ነገር የለም። እና እባካችሁ እንድረስላቸው ህጻናቶቹ። በተለይ አሁን በዚህ አመት በዓሉ በተመለከተ ለሳምንት ይሁን ለ15 ቀን አይታወቅም፣ ለስንት ቀን እንኳ በረራ እንዳቆሙ ማለት ነው። እና በዚህ መካከል የሚሰቃዩ ስቃይ አላህና እነሱ ናቸው የሚያውቁት። እና በምንችለው እንርዳቸው እባካችሁ። ለምንድን ነው ስንት ጊዜ ብዙ ጊዜ ተናግረናል። አንድ ጣሳ ወተት ብንገዛ፣ አንድ ኪስ ፓምፐርስ ብንገዛ ምንም የሚጎዳ ነገር የለም። ካለን ሀብታችን የሚቀንስ ምንም ነገር የለም። እና እባካችሁ በዚህን ሰዓት እንድረስላቸው። አቅማችሁ የፈቀደውን አክል ገዝታችሁ ስጡ እንጂ ገንዘብን አትስጡ። ለማንም ገንዘብ አትስጡ። እስኪ በቻላችሁት አቅም ልንረዳ፣ በቃ ብንረዳቸው ምን አለበት? እውነት ተሰቃየን እያሉ ነው፣ ራበን እያሉ ነው፣ ጠማን እያሉ ነው። ልጆች እንኳን የምናስተኛበት ቦታ አጣን እያሉ ነው። ታዲያ እንደዚህ አይነት ድምፅ የሚረብሽ ድምፅ እያሰሙ ዝም ማለት ምንድን ነው ትርጉሙ? እባካችሁ ዝም አንበል። እኔ ዛሬ live ላይ ሆኜ አንድ ወንድሜ መጣ ማለት ነው። ይገባኛል እናንተ ችግሩ ስላልደረሰባችሁ የእኛ ችግርን ልትረዱልን አልቻላችሁም ብሎ ነው በጣም በተማረረ እንትን በቁጭት የጻፈው ማለት ነው። አዎ እኛ ካልደረሰብን ሊገባን አንችልም። ከቤተሰባችን ካልደረሰ ስቃዩ ካላየ ነው ሊገባን አንችልም። ስለዚህ የወገኖቻችን ስቃይና መከራ ሊገባን ይገባል። አንቺ አንተ ስላልደረሰብህ አይደለም። ነገ ደግሞ ምንም ዋስትና የለንም፣ እኛም ሊደርስብን ይችላል። ይሄ ደግሞ የገፈት ማናችንን ልንቀምሰው እንችላለን። እና እባካችሁ ድምጽ ሆኑ። ለአንድ ቀንና ለሁለት ቀን ለወሬታ ብቻ ው ተብሎ ተጩሆ ከዚያ በኋላ መቆም የለበትም። አገራ ማለት ወገኖቻችን ጨርሰው አገር እስከሚገቡ ድረስ፣ አገሩ ሰላም እስከሚሆን ድረስ፣ ሰላሙን ሲያውጁልን ሰላምን ስናገኝ እናቆማለን። ችግር የለውም። ማንም መለፍለፍን የሚያምረው ማንም የለም። እና አሁን ግን ምንም የተገኘ ምንም አዲስ ነገር የለም። ስቃዩ እየበዛ ነው ያለው። እህት ወንድሞቻችን እየጮሁ ነው ያሉት። ወንድሞቻችን በአብዛኛው እየታመሙ ነው ያሉት፣ እስር ቤት ላይ ያለው ማለት ነው። ያልታመመ ሰው ማንም የለም። እና እባካችሁ ለነሱ ድምፅ እንሆናቸው። ከነ ልጆቻቸው አስባችሁታል? ከነ ልጆቻቸው የት እንዳሉ እንኳ የማይታወቁ እህቶች አሉ። ልንሳፈር ነው መሰለኝ በባስ ሊወስዱን ነው ብለው ይሄን ብቻ መልእክት አስቀምጠው እስከ ዛሬ ድረስ ያልደወሉ ከነ ልጆቻቸው የት እንደደረሱ የማይታወቅ እህቶች አሉ። በዛ ላይ ደግሞ የት እንደሚወስዷቸው በአሁን ሰዓት የት እንኳ እንደሚወስዷቸው ራሱ ማይታወቅ አለ። እና እባካችሁ ድምፅ ሁኑ፣ ዝም አትበሉ። ነገ በእኔ ይደርሳል ማለቱ ይበጀናል። እውነት እኔ ስላልደረሰብኝ ወይም ደግሞ ቤተሰቤ ስላልደረሰብኝ ምን አገባኝ ማለት አያስፈልግም። ዝም አትበሉ፣ ድምፅ ሁኑ። የትኛውንም ሚዲያ ለእንደዚህ አይነት ነገር እንጠቀምበት። የሆነ ያልሆነ ነገር አሉባልታ ከምንጠቀም እስኪ የሚሰማን አካል ካለ እንጩህ እስኪ በአላህ። እና እባካችሁ ፍትህን ጠይቁ። በቃ እስኪ ስለ ወንድሞቻችን ስቃይ፣ ስለ እህቶቻችን ስቃይ ይግባን እስኪ። አላህ ኸይሩን እስከሚያመጣልን ድረስ ጨዋታችን አናቁም። እባካችሁ አላህን እንፍራ ሁላችንም። መጣ ሰላማችሁ አላህ ያብዛልኝ። በዓሉን የሰላም ያድርግልን። አላህ ኸይሩን ያምጣልን። አገራችን ኢትዮጵያ ከምንሰማው ከክፉ ነገርን አላህ ያውጣልን ነው ምለው። በያላችሁበት አላህ ይጠብቃችሁ።
በጣም ከልቤ ነው የምወዳችሁ የሀገሬ ልጆች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye.